እነዚህን እመቤታችንን የሚሳደቡ መናፍቃንን ቅዱስ ኤጲፋኒዎስ በምን ይመስላቸዋል? ባበደ ውሻ ይመስላቸዋል። ያበደ ውሻ። ምን ይላል ቅዱስ ኤጲፋኒዎስ? ይሄ መዝገበ ህብስት ወይም መዝገበ መድኃኒት የሚባል መጽሐፍ አለው። ፓናሪዮን ይባላል በግሪኩ። መዝገበ ህብስት ወይም መዝገበ መድኃኒት ማለት ነው። ለሁሉም መናፍቃን መልስ የሰጠበት መጽሐፍ ነው። እና ቅዱስ ኤጲፋኒዎስ ምን ይላቸዋል? እነዚህ ሰዎች ለምንድነው እመቤታችን የሚሳደቡት ይልና ውሻ ጤነኛ ሳለ ጌታውን ያውቃል፣ የጌታውን ሚስት ያውቃል፣ ልጆቹን ያውቃል፣ ቤተሰቡን ይለያል፣ ጎረቤትንም ይለያል። ማን? ውሻ። ውሻ ግን ባበደ ጊዜ ጎረቤት ይለይ የነበረው፣ ልጆቹን ይለይ የነበረው ውሻ ባለቤቱን ጭምር መንከስ ይጀምራል። ባለቤቱን መንከስ ይጨምራል። ሰው ጤነኛ ሲሆን የቤተ ክርስቲያኒቱን ራስ ክርስቶስን ያከብራል። ቤተ ክርስቲያን እንድትመሰረት ምክንያተ ድኂን የሆነችውን ድንግል ማርያምን ያከብራል። የክርስቶስ ቤተሰቦች አካሎቹ የሆኑት ቅዱሳንን ያከብራል። ሲያብድ ግን ቅዱሳንንም ይሰደባል፣ እመቤታችንን ይሳደባል፣ ራሱን ክርስቶስንም ይነክሰዋል። ክርስቶስንም አማላጅ ፍጡር ብለው ይሰድቡታል። በእሷ ላይ ብቻ ተነስተው የቀሩ እንዳይመስላችሁ። ለምንድን ነው ሲባል ውሻው በማበዱ ምክንያት የጌታው መልክ ይቀየርበታል፣ የቤተሰቡ መልክ ሁሉ ይቀየርበታል ይላል። መናፍቃንም አይምሯቸው ስለተነሳቸው ፈጣሪ የሆነው ኢየሱስ ክርስቶስ በፍጡር መልክ ይታያቸዋል። የፈጣሪ እናት የሆነችው እመቤታችን አንሳ ትታያቸዋለች፣ ጣዖት ትሆንባቸዋለች በእነሱ ሕሊና ላቲ ስብሐት። የእሱ ልጆች ሐዋርያት ሁሉ ቅዱሳን ሁሉ በእነሱ የተናቁ ይሆኑባቸዋል። እንግዲህ ስላበዱ ውሻ ነው። ኢየሩሳሌም ኢየሩሳሌም ውሉድኪ ኮኑ ከመ አክልብት ዘማውያን፣ ኢየሩሳሌም ልጆችሽ እንደ ዲዳ ውሾች ሆኑ፣ እንዳበደ ውሻም የሉ። እንዲሁም ቅዱስ ነቢይ ኢሳይያስ ዲዳ ውሾች ይላቸዋል። ውሻ ሲያብድ ጠላት ሲመጣ መጮኸውን ሁሉ ያቆማል። እነዚህ ቅዱሳንን ሁሉ አናመሰግንም የሚባሉ ዲዳ ውሾች ናቸው። የእመቤታችን መልኳ የማንን መልክ ይመስላል? ንገሩ እንጂ። የአምላክን መልክ ይመስላል። እንኳን ድንግል ማርያም እኔስ በአርአያውና በአምሳሉ ተፈጥሬ መስሎኝ። እናንተ ማንን ትመስላላችሁ? እመቤታችን የአምላክን መልክ ትመስላለች ማለት ምን ማለት ነው? እግዚአብሔር በአርአያውና በአምሳሉ ፈጠረን። እውነት ሐሰት? በኃጢአት ወደቅን። እውነት ሐሰት? እመቤታችን ግን ኃጢአት ስለሌለባት አርአያ እግዚአብሔርንና አምሳለ እግዚአብሔርን ይዛ የተገኘች ብቸኛይቱ እግዚአብሔርን የሚመስል መልክ ያላት ማን ናት? እመቤታችን። እርሷ ብቻ የተፈጠርንበትን አካልና ጽሬት ይዛ የተገኘች እርሷ ናት።
መላእክት ሲወጡ ሲወርዱ የሚያይ፣ በሁሉ ነገር የሚያመሰግን፣ ከዚያ በኋላ ሰውነቱ መጀመሪያ በላበት 25 ዓመት፣ 30 ዓመት፣ 40 ዓመት ቀሚሱን አይለውጥም። እንዲህ ከኖረ በኋላ የሰውነቱ ላበት በጎ ሽቱ ወደ መሆን ይለወጣል። የ25 ቀን የ30 ቀን ጎዳና እስኪሸት ድረስ ማለት ነው። ከዚያ በኋላ ልቡ ለባሕታዊ ገነተ ተድላ ይባላል። በዙሪያው ጽጌረዳ ብትተክሉለት አያሸታቸውም። የክርስቶስን የመለኮቱን መዓዛ ከልቡናው ማሽተት ይጀምራል። ሰውነቱ ራሱ የአትክልት ቦታ መሆን ይጀምራል። እንዲህ ያለ ሰው ማለት ነው። ስለዚህ አባቶቻችን ወደዚህ ደረጃ ለማደግ አሁንም እንዳልኳችሁ ባሕታዊ ዘበህዳት ደረጃ ላይ ህዳት ህዱ የሆነ ሰው እዚያ ደረጃ የደረሰው በጎኑ አይተኛም፣ በጎኑ አይተኛም፣ ይጸልያል። ሲያርፍ አሁን ቅዱስ አርሳኔዎስ ያርፍ የነበረው ፊቱን ወደ ምስራቅ ዙሮ ጸሎት ይጀምራል። ጠዋት ጠዋት ይጀምርና ፀሐይ ትገባለች። ገብታ መልሳ ወጥታ በግንባሩ ላይ ስትወጣ ንሣእ መክፈልተከ ኦ ሀካይ ሥጋ፣ አንተ ሰነፍ ሥጋ ይሄው ድርሻህን እስኪ ትንሽ ውሰድ ብሎ ቁጭ ብሎ አርፎ መልሶ ይቆማል ይላል። እንደዚህ እያሉ ይኖራሉ። እና ቅዱስ ጴጥሮስ እንዲህ ብሎ ምስጢር ተገለጠልኝ። እኔ እኮ ሰው እኮ ሲል እኮ እኔ እንዲህ ይሄ እየረቀቀብኝ ነው። አሁን ሰው ተነስቶ ምስጢር ተገለጠልኝ እንደው ወዴት ተምረህ ነው እንደው የምትሰብከው ሲባል ተገልጦልኝ ሲል እንደው አይደንቃችሁ? እንዴ ነውር አይደለም? ምስጢር የሚገለጠው እንደዚህ ተብሎ ነው። እንደዚህ ያሉት